ውድና የተከበራችሁ የማሂ ቻናል ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ ማለት ነው። እንግዲህ ዛሬ ብሩኬ ልሄድ ነው አለ ማለት ነው። ብሩኬ የኔ ግርማ ሞገስ፣ የኔ እንቁ፣ ምን ልበልክ፣ የኛ ሁሉ ነገር ማለት ነው። እና ብሩኬ ልሄድ ነው ብሎ ሀይሚዬን prank አደረጋት ማለት ነው። የዛሬው ፍትፈታችን በነገራችን ላይ ብሩኬና ሀይሚ እንዲሁም ደግሞ አህሙና ነባ እንዲሁም ሀሰን አድርቅ ማለት ነው። እና የእውነት እኔ በጣም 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 የገረመኝ ነገር ብሩኬ ማለት ነው። የእውነት ሀይሚዬን ዛሬ ትንሽ እንትን ብሏታል፣ አንበልብሏታል ማለት ነው። እና ነበረው የገባኸው ቃል ሌላ ስትለምድ ባንዴ የሚጣል፣ ልብ ያልቻለም አዝኖ ሊቀበል፣ ሰማሁ አፍህ በሌላ ሲምል አለችው ማለት ነው። እና እንግዲህ ብሩኬ እውነት ለመናገር ያው ሀይሚዬ ጋር እንግዲህ ብዙ ነገሮች ተፈጥሯል አይደል ሰሞኑን። እና በዛ አጋጣሚ እስኪ ትንሽ ላንጨርጭራት ብሎ ነው prank ያደረጋት ማለት ነው። እና ሀይሚዬ ለእኔ ምን ያህል እንደምታስብልኝ፣ ምን ያህል ምርጥ ጓደኛ እንደሆነች፣ ምን ያህል ለእኔ ያላትን ቦታ ላሳያችሁ ብሎ ነው prank ያደረገው ማለት ነው። እና አሞሃል እኮ፣ በቃ ቀሽር አንተ አጠጣ፣ እንደገና ደግሞ ሻይ አጠጣ ምናምን አለችው ማለት ነው። ያየችሁ የምታውቁት ሰው ይሄን ያህል ለሱ ትቆረቆራላችሁ ማለት ነው፣ እውነት ለመናገር። እና በጣም በጣም ነው የገረመኝ እኔ ግን ማለት ነው። እና እሱ ደግሞ ምን አለ? ከንፈሬ ደርቋል፣ ከንፈሬ ደርቋል እኮ አየሽ፣ አይተሽኝ አታውቂም ማለት ነው። ከአንተ ውጭ ማንን ታያለህ ብሩኬ? ከአንተ ውጭ እኮ ማንንም አታይም ማለት ነው። እና እኔ አይተሽኝ አታውቂም ማለት ነው። እሷ ግን የእውነት በጣም ታሳዝናለች ማለት ነው። እና እኛን ለማን ትተህ፣ ሀሰንን ለማን ትተህ፣ ብሩኬን ብሩኬ ሀሰንን ለማን ትተህ፣ እኔን ለማን ትተህ፣ ሙቢን ለማን ትተህ አለች ማለት ነው። ሀይሚዬ እኔ እኮ አንተን ብዬ ነው፣ አንተን ብላ እኮ ነው ከቡታጅራ ሸገር ድረስ የመጣችሁ ማለት ነው። እና እሱ ደግሞ በቃ ቻው ጓደኞቼ፣ በቃ ቻው፣ በቃ ቻው፣ እነ ሙቢ እነ ሀሰን እንደገና ደግሞ ማለት ነው ማን ነበር ስሙ? ማርክ። እና እነ ማርክ ቻው ምናምን በቃ ሊሄድ ነው። ግን ሙሹ ታውቃለች ስትል አይ ሙሹ አታውቅም እና በቃ እኔ ልሄድ ነው ሁሉም ነገር ደብሮኛል እንደማለት እኮ ነው ማለት ነው። እና እሷ ግን በጣም ነው ያሳዘነችኝ። መልካም ልጅ ናት። እውነት ለመናገር ጓደኛ መምረጥ መርጦ መያዝ የተሻለ ነው ሲል ነበር ማለት ነው። እና የኔ ጓደኞች ደግሞ ያስቡልኛል፣ ይጨነቁልኛል። ያው ከሀይሚዬ ጀምራ ማለት ነው በነገራችን ላይ ማለት ነው። ብሩኬ እንግዲህ የሀይሚዬማ እውነት ለመናገር ለአንተም ብቻ ሳይሆን ለሁላችንም ምርጥ ልጅ ነች ማለት ነው። ከእሷ ብዙ ነገር ወስደናል። ምክንያቱም እሷ እውነት ቅን ልጅ ነች። ምክንያቱም አንድ ጊዜ በሀሰን ትሰራለች፣ አንድ ጊዜ በሙቢ፣ አንድ ጊዜ በወንድሞቿ፣ በሁሉም የሰራች ወደ ላይ ከፍ ከፍ አድርጋቸዋለች ማለት ነው። በእርግጥ ውስጠ ምስጢሩን አናውቅም። ነገር ግን አሁን ባለችበት ሀይሚዬ ለእኛ ጥሩ እህታችን፣ መልካም እህታችን፣ መካሪያችን ናት ማለት ነው። እና እንዴት ትተን ትሄዳለህ በምትለው ነገር በጣም ተስማምቼባታለሁ ማለት ነው። ግን prank መሆኑን ስታቅ ደግሞ ደስ አላት ማለት ነው። ይህን ሰሞን ቃል ገብቶላት ነበር። እኔ ማንም ቢመጣ የትም ቢሆን ትቼሽ አልሄድም እና ከአንቺ ጋር ነኝ ብሏት ሲያበቃ ዛሬ ደግሞ በቃ እኔ ልሄድ ነው ምናምን ልሰናበትሽ ነው ምናምን ሲላት አስቡት ምን ያህል እንደሚሰማት ማለት ነው። የምሬ ነው የምላችሁና ተው ብሩኬ አታቃጥላት። ሀይሚዬ እኮ የእኛ brand ኣችን እንቋችን የምንወዳት እህታችን ነች ማለት ነው። እና እንደዛ አታንከራታት። እሷ ከአንተ ፍቅር ይዘዋታል እኮ ወይ love ነው የያዛት ማለት ነው። እና እንደዚህ ባታድርግ የተመረጠ ነው እውነት ለመናገር። እና ብሩኬ ተው እንደዛ አይነት ነገር ባታደርግ ባይነኝ ማለት ነው። ጥሩ አይደለም ግን ያው እንግዲህ የጓደኝነትን ጥግ አይተንበታል። ምን ያህል ለብሩኬ እንደምታስብ፣ ምን ያህል ለብሩኬ እንደምትጨነቅ ለእሷን ብቻ ሳይሆን በነገራችን ላይ ለዙሪያዎቿ ላሉት ልጆች፣ ምክንያቱም እኔም ብቻ ለምን ትተኸኝ ሄድክ አላለችም ማለት ነው። እና ሀሰንን ሙቢን እኛን ለማን ትተኸን ትሄዳለህ፣ ቤተሰቦችን ለማን ትተህ ትሄዳለህ ነው ያለችው ማለት ነው። እና ያ ማለት እንግዲህ ለራሷ ብቻ ሳይሆን የምታስበው በዙሪያው ላሉት ወንድሞቿ፣ ጓደኞቿ እንዲሁም ደግሞ ለእሱ ቤተሰቦች ታስባለች ማለት ነው። እንደዚህ አይነት ሴት በአሁኑ ሰዓት አይገኝም እውነት ለመናገር እና በጣም ደስ ይላል። እንደዚህ አይነት ቅን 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 ምርጥ ሴት እና ሀይሚዬ የኔ ሸበላ፣ የኔ ቆንጆ፣ የኔ ልዕልት፣ የኛ ሁለ ነገር እንወድሻለን ማለት ነው በዚህ አጋጣሚ። እና እንግዲህ አህሙ ወደ አህሙ ስመጣላችሁ ነባ ነው ስሟ፣ ወይኔ ስሟ አያዘኝም በነገራችን ላይ ይቅርታ አድርጉልኝ ማለት ነው። እና ስሟ እንግዲህ የማትያያዝ ልጅ ከአለችበት ሀገር ሸገር ድረስ መታለች ማለት ነው። ማንም ብላ ካላችሁ እንግዲህ አህሙን ብላ ነው ማለት ነው። አህሙ ደግሞ እናቷ ፍቃድ ሳታስፈቅድ ለምን መጣች አለ። እውነት ነው። ሴት ልጅ በነገራችን ላይ እሷ አስፈቅዳለች። ያው እንደ prank አድርጎ ሲያደርቀው ነው እንጂ ከእንትና ጋር ማለት ነው ከሀሰን ጋር ሆነው፣ ነገር ግን ያለ ቤተሰብ ፍቃዴ ደስ አላለኝም አለ ማለት ነው። እና ደስ አይልም እንደዚህ አይነት አስተሳሰብ፣ እንደዚህ አይነት ወንድ የእውነት ደስ ይላል ማለት ነው። ምክንያቱም ያለ ቤተሰብ ፍቃድ እውነት ለመናገር ታላላቆቻችን ልናከብር ይገባል። አይደለም እናት ማለት ነው። አይደለም እናት አባት፣ ታላላቅ ወንድሞቻችን እህቶቻችን እንኳን የሆነ ቦታ ልንሄድ ስንል ማስፈቀድ ግዴታ ነው ማለት ነው። እና ይሄ ለቤተሰብ ያለውን ክብር፣ ለእናት ለአባት ያለውን ክብር ያሳያል ማለት ነው አሁን ላይ እንጂ ለእኔ አሁን ላይ ማንም የለኝም እና በጣም ታስፈልገኛለች። ሐዋሳ ላይ ራሱ ከእሷ ጋር ምናምን ብዙ ነገር አሳልፈናል። ልጅቷ ግን በነገራችን ላይ ሽቅርቅር ያለች ነች እና ወዳህ ይሆን ወዳሃት ይሆን አናውቅም። እሱ ወደፊት የምናውቀው ይሆናል ማለት ነው። ነገር ግን እናንተ ያላትን ቦታ አይተንበታል። እሷም ደግሞ ትወዳለች ይመስለኛል። አንተም ደግሞ ለእሷም ያለህን ቦታ አይተንበታል። የእውነት ደስ ይላል፣ እውነት ለመናገር ማለት ነው። እና እኔ ምን እንደምላችሁ አላውቅም። ሀሰን አዝጉ እንግዲህ ባለፈው በነገራችን ላይ ማለት ነው ወይ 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 ወይ፣ ግን ይሄ ሀሰን የሚባል አዝግ እራሱ ይናገራል እራሱ ይመልሰዋል ማለት ነው። አይገርምም? እና ማህዬም ባለፈው ሲያናድዳት ሲያቃጥላት ነበር ማለት ነው። እንግዲህ ዛሬ ደግሞ አሁን ትንሽ አንጨርጭሮታል። አህሙዬ ግን እንዳሽሙር አድርገህ የተናገርካት ነገር ብዙም ባይገባኝም ማንም እንግዲህ ፋኪያ ናት ከእናንተ ጀማአ የተለየችው እንጂ ማንም አልተለየችው። ምክንያቱም እነ ሶፊም አሉ እነ ጆሲም አሉ ሁሉም አሉ፣ አብራችሁ ነው የምትሰሩት። እና ያው እሷን ለመንካት ከሆነ ረመዳን እየመጣ ነው፣ ታረቁ። የእውነት ማለቴ ተቀያይማችሁ ለዘላለም ከምትኖሩ ፍቅር በይቅርታ በጣም ደስ የሚል ነገር ነው ማለት ነው። ፍቅር ከምንም በላይ ደስ ይላል። ስለዚህ ይቅር ተባባሉና በአንድ ስሩ። ደስ የሚለው በአንድ ስትሰሩ ለእኛም አሪፍ ነው ብዬ እገምታለሁ ማለት ነው። አህሙ ወንድማችን፣ ቆንጅዬ ወንድማችን ማለት ነው። እንዲሁም እንግዲህ ልጅቷ ዝሮ ዝሮ ያው ሸገር መታለች። ከዚህ በኋላ አብረው ይሰራሉ፣ አብረው ዘና ፈታ ያደርጉናል ማለት ነው። እሷም ደግሞ ያው ከሶፍ ከእንትና ከዚች ማን ነበረ ከፋኪያ ያው አትተናነስም፣ ጀግና ጀግና ትመስለኛለች። እንግዲህ የፋኪያ አድናቂዎች አደራችሁን ይቅርታ እንዳሰርቡኝ ማለት ነው። በነገራችን ላይ ፋኪያም ቆንጆ እያለች ናች። ያው ባጠፋችሁ ጥፋትም ትንሽ ብንወቅሳትም ግን አሁን ያው የራሷን ስራ ይዛ እየመጣች ስለሆነ ደስ ይላል ማለት ነው። ሌላው ነገር ደግሞ የኔ ውዶች ማለት ነው ያው እንግዲህ ልጠቀልላችሁ። እውነት ለመናገር ሁለተኛ ቀን እናንተ የምለው ሁሉ ነው የሚጠፋብኝ ማለት ነው። ወይኔ ጉዴ! እንደዚህ እንዴት ነው የሚቻለው ማለት ነው። የምሬ ነው የምላችሁ። በአእምሮዬ ሸምድጄ ሸምድጄ መጣሁ። ልክ ግን ካሜራውን እኔ እና እሱ ስንተያይ፣ እኔ እና እሷ ስንተያይ ማለት ነው የምለው ነገር ይጠፋብኛል። እንግዲህ ይቅርታ አድርጉልኝ። ወደፊት እንትን እላችኋለሁ ማለት ነው። በደንብ ፈተፍትላችኋለሁ። ያው እንግዲህ አሁን ገና እየተለማመርኩ ነው ማለት ነው። እና ውበቱ ውበቱ ሸጋለው ካነቱ ውበቱ ሰራዊት ቁመቱ፣ ስለ ውበቱ ሳደንቅ ቀኑ መሽቶ ይነጋል። ስለ ውበቱ ሳደንቅ ቀኑ መሽቶ ይነጋል። ውበቱ ሸጋ ሎጋነቱ፣ ውበቱ ሰራዊት ቁመቱ አለችለት። ማን ካላችሁ ሀይሚዬ ለብሩኬ ዘፈነችለት ማለት ነው። እና በነገራችን ላይ የኔ ውዶች፣ የኔ የ YouTube channel ተከታታዮቼ በጣም ነው የምወዳችሁ ማለት ነው። የምር በጣም ወዳችኋለሁ። በጣም ውድድ ነው የማደርጋችሁ ማለት ነው። ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ የሆኑ፣ አዲስ ነኝ አበረታቱኝ ማለት ነው። ቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። እንግዲህ እንዲህ እንዲህ እያለን እየጠፋንም እያስታወስንም እንመጣላችኋለን ማለት ነው ባለን ነገር። እና ውዶችዬ I love you so much።